በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተለያየ ቦታ ሆናችሁ በዚህ መስመር የሚተላለፈውን የእግዚአብሔርን ቅዱስ ቃል የትምህርት ሃይማኖትን ተከታታይ ኮርስ የምትከታተሉ የምትማሩ እህቶች፣ ወንድሞች፣ ኦርቶዶክሳውያን የተዋህዶ ልጆች ሁላችሁም እንደምን ሰነበታችሁ? ከቁጥር ያላጎደለን ለቀጠሮ ያበቃን ከዚች ሰዓት ያደረሰን ከክፉ ነገር ሁሉ የሰወረን መልካሙን ሁሉ ያደረገልን ለክብርም የፈጠረን ለበረከት ለድህነት ለስርየት በዚህ ያሰባሰበን ቅዱስ አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ባለፈው የትምህርት ሃይማኖት ኮርሳችን በክፍል አንድ ሃይማኖት ማለት ምን ማለት እንደሆነ፣ የሃይማኖታችን መሰረት ምን እንደሆነ፣ ሃይማኖታችንን የመሰረተው ማን እንደሆነ ተመልክተናል። በክፍል ሁለት እና በክፍል ሶስት ደግሞ ሃይማኖት ያድጋል፣ የሚያሳድግ ከሌለው ደግሞ ይሞታል። የእድገቱ መገለጫዎችም አሉት እና ይሄ የሃይማኖት የእድገት ደረጃዎች የሚገለጹበት መገለጫ ምንድን ነው? እነዚህን በክፍል ሁለት እና በክፍል ሶስት የሃይማኖትን የእድገት ደረጃዎች ሰባት የሃይማኖት የእድገት ደረጃዎች ተመልክተናል። በእኛ በኦርቶዶክሳዊ ሃይማኖት የሚታዩ በኦርቶዶክሳውያን አባቶቻችን የተገለጹ በቅዱስ መጽሐፍ ላይ የምናገኛቸው ያሉ እነዚህ ነገሮች ተመልክተናል። ከዚያ ጋር ተያይዞ የተጠየቀ ጥያቄ ደግሞ ነበረ። ሃይማኖትን ስንማር ዝም ብለን አይደለም፣ ጥቅም የሌለው ትምህርት አንማርም። ለምን ይጠቅማል የሚል ከዚህ በፊት ጥያቄ ተሰጥቷችኋል፣ የሰራችሁ ትኖራላችሁ። የሃይማኖትን ጥቅሞች ቢያንስ አምስት የሚችል ደግሞ ሰባት የሃይማኖት ጥቅሞችን ማስቀመጥ የሚችል ሰው ካለ መልእክት ተላልፎ ነበረ። መልእክቱን አድምጦ የመለሰ ይኖራል፣ የሰራም አለ። ከነጭራሹ ያልሰራ ያላደመጠም አይጠፋም። በሁሉም በኩል ሁሉም አይነት ሰው እንደሚኖር እንገነዘባለን። እና አሁን ምናልባት የሰራችሁ ሰዎች ካላችሁ ያልሰራችሁም ካላችሁ ወደፊት ይሄ የትምህርት ሃይማኖት ኮርስ ጥያቄ ሆኖም ስለሚመጣ አሁን በምላሽ የሚሰጣችሁን በመልስነት የሚሰጣችሁን ትምህርት በጽሞና እንድትከታተሉ በአክብሮት እጋብዛለሁ። ዛሬ ሰባቱን የሃይማኖት ጥቅሞች እንደ እግዚአብሔር ቅዱስ ፈቃድ እንመለከታለን። ሰባት የሃይማኖት ጥቅሞች አሉ። እኛ ለዚህ ክፍለ ሰዓት በሚሆነን መልክ መጥነን የምናቀርባቸው እንጂ እነዚህ ብቻ ናቸው ማለታችን ግን አይደለም። ብቻ የሚል ቋንቋ አይጨመርበትም። ለዛሬ ለኛ ግን ለትምህርታችን ባለፈ ለተጠየቀው ጥያቄም በመልስነት እንድትይዙት የሚፈለግ ዋና ጭብጥ ሰባቱን የሃይማኖት ጥቅሞች በዚህ እንድትከታተሉ አደራ ያለሁኝ። እነዚህ ሰባት የሃይማኖት ጥቅሞች ምንድን ናቸው? ቁጥር አንድ የመጀመሪያው የሃይማኖት ጥቅም የዘላለምን ሕይወት ማግኘት ነው። በሃይማኖት የዘላለምን ሕይወት ማግኘት ይቻላል። ለዚህ ማስረጃ የሚሆነን የዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ የተጻፈ የራሱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ነው። ኃይለ ቃሉም እንዲህ ይላል፣ በወልድ የሚያምን የዘላለም ሕይወት አለው፣ በወልድ የማያምን ግን የዘላለም ሕይወት የለውም፣ በእርሱ በማያምነው ላይ አሁን ተፈርዶበታል የሚል ቃል ተጽፎ እናነባለን። ወንጌላዊ ዮሐንስ የጻፈልን ጌታችን ኢየሱስ ክርስቶስ ያስተማረን ቃል ነው። በወልድ የሚያምን ሲባል በወልድ ትምህርት፣ በወልድ አምላክነት ማለት እንደሆነ ግልጽ ነው። የዘላለም ሕይወት ሲባል ምን ማለት ነው ለሚለው እንግዲህ ግልጽ ለማድረግ ጊዜያዊ ሕይወት አለ እናውቃለን። ጊዜያዊ ሕይወት በሃይማኖት ላይ ላይመሰረትም ይችላል። ምንም ሃይማኖት ሳይኖረውም ጊዜያዊ ሕይወትን የሚኖር ሰው ሊኖር ይችላል።
እንደገና ደግሞ ጊዜያዊ ሕይወት በማይጠቅመውም ላይ ተማምኖ የሚኖር ሰው በምድር ላይ የሚኖር አይጠፋም። ዛፉ አምላክ ነው ብሎ እያመነ ባለማወቅ ምክንያት፣ ባህሩ አምላክ ነው ብሎ አምኖ ለዛ እየሰዋ የሚኖርም አይጠፋም። እና አሁን ጉዳዩ የጊዜያዊ ሕይወት ጉዳይ አይደለም። ጉዳዩ የዘላለም ሕይወት ጉዳይ ነው። የዘላለም ሕይወት ማለት ምን ማለት ነው? የማይሞት ሕይወት። ጊዜያዊ ሕይወት የሚሞት ነው። የዘላለም ሕይወት ግን የማይሞት ነው። ጊዜያዊ ሕይወት የሚያረጅ ነው። ዘላለማዊ ሕይወት ግን የማያረጅ ነው። ስለዚህ ሕይወት በሁለት ይከፈላል ማለት ነው። ጊዜያዊ፣ ዘላለማዊ፣ ወይም ምድራዊ፣ ሰማያዊ፣ ወይም ስጋዊ፣ መንፈሳዊ ተብሎ ይገለጻል። በዋናነት ግን አሁን እኛ በሃይማኖት የምናገኘው ጥቅም በቅዱስ መጽሐፍ የተመሰከረልን ዘላለማዊ ሕይወት ስለሆነ ልዩ ትኩረታችን እሱ ይሆናል። ዘላለማዊ ሕይወት ወይም የዘላለም ሕይወት ማለት እንግዲህ እግዚአብሔር በባህሪው ያለው ለመላእክትም ያደለው እኛም በሃይማኖት ገንዘብ እንድናደርገው የተሰጠን የማይሞት፣ የማይራብ፣ የማይጠማ፣ የማይታመም፣ የማይለወጥ፣ የማያረጅ፣ የማይጎሰቁል፣ የማይፈርስ፣ የማይበሰብስ ለዘላለም አዲስ ሆኖ የሚኖር ሕይወት ማለት ነው። ይህ ሕይወት ልዩ ሕይወት ነው። ይህን ሕይወት ማግኘት የሚቻለው በሃይማኖት ነው። ይህ በጣም ወሳኝ ነገር ነው። ለጊዜያዊ ሕይወት ምን ያህል እንደምንጓጓ፣ ሞት ለሚፈራረቅበት፣ ሐዘን ለሚፈራረቅበት፣ ችግርና መከራ ስቃይም ለሚፈራረቅበት ሕይወት እንዴት እንደምንሳሳ እኛ እናውቀዋለን። ይህ ሁሉ የማይፈራረቅበትን ሕይወት ማግኘት ደግሞ ትልቅ መታደል ነው። ሰው የተፈጠረው ለዚህ ሕይወት ነው። ይሄ መልአካዊ ሕይወት ነው። መልአካዊ ጠባይ ነው። መልአካዊ ሕይወትና መልአካዊ ጠባይ ለሰውም ታድሏል፣ ለሰውም ተፈቅዷል። ለእግዚአብሔር የባህሪው ነው። ለመላእክትና ለሰው ደግሞ በጸጋ የተሰጠ የታደለ ነው። መላእክት የራሳቸው የባህሪያቸው አይደለም፣ ሰውም የባህሪው አይደለም። የሰጣቸው አካል አለ። የሰጣቸው አካል እግዚአብሔር ነው። የሰጣቸው አካል እግዚአብሔር ሕያው እንደሆነ መላእክትና ሰዎችም ሕያዋን እንዲሆኑ ተፈቅዶላቸዋል። የሰጣቸው አካል ሕይወትን የሰጣቸው አካል እግዚአብሔር ቅዱስ እንደሆነ መላእክትና ሰዎችም ቅዱሳን እንዲሆኑ ተፈቅዶላቸዋል። ቅዱስም የሚሆኑት ሕያዋንም የሚሆኑት ግን በቅዱሱ የእግዚአብሔር ሕግ በቅድስቲቱ ሃይማኖት በተቀደሰችው ሃይማኖት ጸንተው የተቀደሰውን የሃይማኖት መገለጫ የሆነውን መልካም ስነ ምግባር መስራት ሲችሉ ነው። ይህንን ሁልጊዜ ማዘውትረን የምንናገረው አተኩረን የምንናገረው መልእክት ሁላችሁም እንድትይዙ ያስፈልጋል። በጌታችን ወንጌል ለማስተማር የጌታችን የኢየሱስ ክርስቶስን ወንጌል ለማስተማር የተሰማሩት ቅዱሳን ሐዋርያት ውስጥ ቅዱስ ጳውሎስና ቅዱስ ሲላስ የተባለ አብረው በሚያስተምሩበት ጊዜ ታስረው እስር ቤት ገቡ ይለናል ወንጌላዊ ሉቃስ የጻፈልን የሐዋርያት ሥራ ምዕራፍ 16 ከቁጥር 25 ጀምሮ። እስር ቤት ውስጥ ገብተው ያው ተገርፈው ነው የገቡት፣ ደምተው ቆስለው ነው የገቡት። እግሮቻቸው እጆቻቸው ተጠፍረዋል። ሌሊት ግን ይዘምሩ ነበረ። በሚዘምሩበት ሰዓት እኛ እንኳን ታስረን ምንም ሳንታሰር ለመጸለይ ሕሊናችን ይታሰራል፣ አእምሯችን ይታሰራል። እነዚህ ቅዱሳን ሐዋርያት ግን እግሮቻቸው ታስረው ከግንድ ጋር ተጣብቀው ይጸልዩ ነበረ። እኛ በቀን መጸለይ ያቅተናል፣ እነሱ ግን በሌሊት ይጸልዩ ነበረ። እኛ አልጋ ስር ሆነን በሜዳ በነጻነት መጸለይ ይሳነናል፣ እንቅልፍ እንቅልፍ ይለናል፣ ያዛጋናል፣ ይጫነናል፣ ብዙ የሚታገለን ነገር አለ። እነዚህ ቅዱሳን ሐዋርያት ግን በጨለማ ውስጥ ሆነው በሌሊት ላይ በመንፈቀ ሌሊት እግሮቻቸው እጆቻቸው ተጠፍረው ከግንድ ጋር ተጣብቀው በዜማ ይጸልዩ ነበር ይለናል። የሚደንቅ ጽናት ነው። የሚደንቅ ሃይማኖት ነው። የእግዚአብሔር መልአክ መጥቶ የታሰሩበትን ሰንሰለት በጣጠሰው፣ የተዘጉበትን በር በረገደው፣ ከእስር ቤቱ እንዲወጡ ማለት ነው። የእስር ቤቱ አለቃ ሲነሳ በሩ ተበርግዷል፣ ተከፍቷል፣ ወለል ብሏል። ደነገጠ። እስረኞች አምልጠዋል። እስረኞች ካመለጡ የኔ መሞትም ግድ ነው፣ እገደላለሁ። ከፍተህ የሰደድካቸው የለቀካቸው አንተ ነህ ተብዬ እሞታለሁ ብሎ ራሱን በራሱ እጅ ሊያጠፋ ሲዘጋጅ ቅዱስ ጳውሎስ ጮኸለት።
በራስህ ላይ አንዳች ክፉ ነገር እንዳታደርግ፣ እኛ ሁላችን አለን፣ ማንም ያመለጠ የለም። የተቆራረጠው ሰንሰለቱ ብቻ ነው፣ የተበጣጠሰው ማሰሪያው ብቻ ነው፣ የተበረገደው በሩ ብቻ ነው። ማንም ሰው ከዚህ ያመለጠ የለም። መብራት አብርተህ ገብተህ ማየት ትችላለህ ብሎ ጮኸለት። ገብቶ አየ። ማንም እስረኛ አላመለጠም። ሁሉም ተፈቷል። የተኙትም ተኝተዋል። የሚጸልዩት ቅዱስ ጳውሎስና ቅዱስ ሲላስ ግን እየጸለዩ ነው። ከዚያ በኋላ በሩን ዘግቶ እስረኞቹን እንዳሉ አስቀምጦ እነዚህን ቅዱስ ጳውሎስና ቅዱስ ሲላስን ወደ ቤቱ ወስዶ ቁስላቸውን አጥቦ የሚገባቸውን ምግብ ሰጥቶ ተንከባክቦ ልብስም ሰጥቶ ጌቶቼ እድን ዘንድ ምን ላድርግ ብሎ ጠየቃቸው ነው የሚለን። የሰጡት ምላሽ በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ አምላክነት እመን አንተና ቤተሰቦችህም ትድናላችሁ አሉት ነው የሚለን። አመነ፣ ከቤተሰቦች ጋር ተጠመቀ፣ የድህነት ባለቤት ለመሆን በቃ ይለናል። ይህ ድህነት ዘላለማዊ ድህነት ነው እና ስለዚህ ሃይማኖት ማለት እንግዲህ በክርስትና ሃይማኖት የሚሰበከው እንዲህ አይነት ዘላለማዊ ድህነትን ዘላለማዊ ሕይወትን የሚያሰጥ ከእግዚአብሔር ጋራ ከቅዱሳን መላእክትም ጋራ ሕያው አድርጎ የሚያኖር አዲስ ሁነን የምንኖርበት ሳናረጅ፣ ሳንታመም፣ ሳንሰቃይ፣ ሳንጎሳቆል፣ ሳንራብ፣ ሳንጠማ፣ ሳንደክም የምንኖርበት ምስጢር ነው ያለው። በዚህ እንድንጠቀም እግዚአብሔር ይርዳን። ብዙ ትንታኔዎች በዚህ ውስጥ የሚያስፈልጉ ቢኖሩም ግን ለጊዜው ይሄ ይበቃናል። ቁጥር አንድ ነው ይሄ። ሁለተኛው የሃይማኖት ጥቅም በመንፈሳውያን ምስጢራት ለመካፈል ነው። አንድ ሰው የእግዚአብሔር መንግስት ለመውረስ የእግዚአብሔርን ሕይወት ሕይወት ለማድረግ ከቅዱሳን መላእክት ጋር ህብረት ለመፍጠር የእነሱን ርስት ርስት አድርጎ ለመኖር የእነሱን ደስታ ደስታ አድርጎ ለመኖር የወጣለት መስፈርት ቁጥር አንድ ሃይማኖት ሆኖ ከሱ ጋር ቀጥሎ የተያያዙ ሃይማኖቱ የሚገለጽባቸው መንፈሳውያን ምስጢራት አሉ። ሃይማኖት በጥምቀት በቁርባን ካልተያዘ ዋጋ የለውም። የክርስትና ሃይማኖት ያመነ ሰው መጠመቅ አለበት። የተጠመቀ ሰው በቅብዓ ሜሮን ይከብራል። በቅብዓ ሜሮን የከበረ ሰው መንፈስ ቅዱስ ያድርበታል። የመንፈስ ቅዱስ ማደሪያ ይሆናል። የመንፈስ ቅዱስ ማደሪያ የሆነ ሰው ቅዱስ ሥጋውን ክቡር ደሙን ይቀበላል። የክርስቶስን ቅዱስ ሥጋ ክቡር ደም የተቀበለ ከክርስቶስ ጋር ይዋሃዳል። ከክርስቶስ ጋር የተዋሃደ ሰው የክብር ትንሣኤ ይነሳል። የክብር ትንሣኤ የተነሳ ሰው የእግዚአብሔር መንግስት ይወርሳል። የእግዚአብሔር መንግስት የወረሰ ሰው ነው የእግዚአብሔር ሕይወት ሕይወቱ የሚሆነው። የእግዚአብሔር ሕይወት ደግሞ መንፈስ ቅዱስ ነው። የእግዚአብሔር ሕይወት የሆነው መንፈስ ቅዱስ ሕይወቱ የሚሆነው ሰው አምኖ ምስጢራተ ቤተክርስቲያንን ሲካፈል ነው። ጥምቀት የልጅነት መቀበያ ነው። ቁርባን የዘላለም ሕይወት መቀበያ ነው። ንስሐ የኃጢአት ስርየት መቀበያ ነው። ከኃጢአት የምንነጻበት፣ የበደልነው በደል የሚፋቅበት ትልቅ ምስጢር ነው። ተክሊል በቅዱስ ጋብቻ ከብረን ሰውን ለእግዚአብሔር ልጅነት የምናበቃበት የተቀደሰ ፍሬ የምናፈራበት ነው። ክህነት ከኃጢአት ስርየት ከኃጢአት ማሰሪያ የምንፈታበት የኃጢአትን ስርየት የምንጎናጸፍበት እግዚአብሔር በቸርነቱ ለሰው ልጅ ያደለው ምእመናንም ካህናትም የምንጠቀምበት ትልቅ ጸጋ ነው። ቀንዲል እንደዚሁ በተመሳሳይ የነፍስና የስጋ ቁስል የሆነ ኃጢአት የሚወገድበት ነው። በእነዚህ ምስጢራት ተካፋይ ለመሆን አንድ ሰው የሃይማኖት ባለቤት መሆን አለበት። ክርስቶስ የመሰረተውን ሃይማኖት፣ ክርስቶስ ያስተማረውን ሃይማኖት ሳይቀንስ፣ ሳይሸራርፍ፣ ሳይጨምርም መቀበል ቀዳሚ ግዴታው ነው እና በመንፈሳውያን ምስጢራት ለመካፈል ሃይማኖት ያስፈልጋል። ያልተጠመቀ ሰው አይቆርብም። ያልቆረበ ሰው ከእግዚአብሔር ጋር አይዋሃድም። ከእግዚአብሔር ጋር ያልተዋሃደ ሰው የክብር ትንሣኤ አይነሳም። የክብር ትንሣኤ ያልተነሳ ሰው የእግዚአብሔር መንግስት አይወርስም። የእግዚአብሔር መንግስት ያልወረሰ ሰው የእግዚአብሔር ሕይወት ሕይወቱ አይሆንም። ስለዚህ ምን ያስፈልጋል ከተባለ ለመጠመቅ ማመን ያስፈልጋል። እነዚህን ምስጢራት ለመፈጸም ማመን ያስፈልጋል።
ኢትዮጵያዊው ጃንደረባ ከሐዋርያው ፊልጶስ ጋራ ሐዋርያው ፊልጶስ እያስተማረው በሚጓዝበት ጊዜ በሰረገላ ተቀምጠው ውሃ አጠገብ ሲደርሱ፣ ወንዝ ዳርቻ ሲደርሱ ስለ ጥምቀት እያስተማረው ስለነበረ ወናሁ ማይ ወመኑ ይከልአኒ ተጠምቆ፣ እነሆ ውሃው አለ፣ ማጥመቅ የምትችለው የእግዚአብሔር አገልጋይ ሐዋርያ አንተም አለ፣ መጠመቅ የምፈልገው እኔም አለሁኝ፣ የምጠመቅበትም ውሃ ይኸውና፣ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ ጠየቀ ይላል። ሐዋርያው የሰጠው ምላሽ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም አምላክነት ፍጹም ሰውነት በፍጹም ልብህ ካመንክ የሚከለክልህ ነገር የለም፣ ትችላለህ አለው ይላል። አምናለሁ ኢየሱስ ክርስቶስ እግዚአብሔር ወልደ እግዚአብሔር እንደሆነ ባስተማርከኝ መሰረት፣ በነቢያትም በተነገረው ትንቢት መሰረት፣ በሐዋርያትም በተሰበከው ስብከት መሰረት አምናለሁ ብሎ ምስክርነቱን ሰጠ። ካመንክ ትችላለህ አለው። ተጠመቀ። ሰው እንዳይጠመቅ የሚከለክለው ምንድነው ከተባለ አለማመኑ ነው። እንዳይቆርብም የሚከለክለው አለማመኑ፣ አለመጠመቁ ተደምረው ነው። የክብር ትንሣኤ እንዳይነሳ የሚያደርገው፣ የሐሳር ትንሣኤ እንዲነሳ የሚያደርገውስ ምንድነው ከተባለ አለማመኑ፣ አለመጠመቁ፣ አለመቁረቡ፣ የእግዚአብሔርን ሕግ አለማክበሩ ተደምረው እነዚህ በሙሉ የምስጢራተ ቤተክርስቲያን የመንፈሳውያን ምስጢራት ተካፋይ አለመሆኑ የክብር ትንሣኤ እንዳይነሳ ያደርጉታል። የመንፈስ ቅዱስ ጸጋ ማደሪያ እንዳይሆን ያደርጉታል። ብዙ ጥቅሞችን ያጣል። እና ስለዚህ በመንፈሳውያን ምስጢራት ለመካፈል፣ መንፈሳውያን ምስጢራት የሚያስገኙትን ጥቅም ለማግኘት፣ በልጅነት ለመክበር፣ የክብር ትንሣኤ ለመነሳት፣ ከክርስቶስ ጋር ለመዋሃድ ሃይማኖት መሰረታዊ ጉዳይ ነው። ሁለተኛው ነጥብ ነው ይሄ። ሶስተኛው ነጥብ የነፍስን እረፍት ለማግኘት ነው። ሶስተኛው ጥቅም ምንድነው? ሶስተኛው ጥቅም የነፍስን እረፍት ለማግኘት ነው። ነፍስ ፈጣሪዋን ካላገኘት ፍጹም እረፍት አይሰማትም። ሁልጊዜ እንደባዘነች ትኖራለች። ለባዊት ናት፣ ሕያዊት ናት፣ ነባቢት ናት። ከስጋ ጋራ ለመዋሃድ የተፈጥሮ ግዴታ ሆኖባት ስጋ በሚያመጣባት ጫና ስትጨነቅ ትኖራለች። ከምንም በላይ ግን ፈጣሪዋን ማግኘት ትፈልጋለች። ፈጣሪዋን ስታገኝ እረፍት ታገኛለች። መንፈሳውያን ምስጢራትን ስትካፈል እረፍት ይሰማታል። እና የነፍስ እረፍት ማለት በቀላል ቋንቋ የሚገለጽ አይደለም። ነቢዩ ኤርሚያስ በትንቢቱ ምዕራፍ 6 ቁጥር 16 ላይ እንዲህ በማለት ይመክራል። በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍትን ታገኛላችሁ ይላል። ስድስት ምክሮች ናቸው በዚህ የተለገሱት። መጀመሪያ በመንገድ ላይ ቁሙ የሚል ነው። መንገድ የተባለችው ሃይማኖት ናት። ሃይማኖት ወደ እግዚአብሔር መንግስት የምታደርስ ከእግዚአብሔርም ጋር የምታገናኝ ቀጥተኛ ርትዕት ቀጥተኛ መንገድ ናት። እንግዲህ ወደ እግዚአብሔር የሚወስደን እንግዲህ መሬት ላይ የተዘረጋው አስፋልት እንዳልሆነ፣ በአውሮፕላን እየበረርን የምንሄድበት ኮምፓስም እንዳልሆነ ሁላችሁም ታውቃላችሁ። ከአንዱ አህጉር ወደ ሌላው አህጉር ለመሄድ በመርከብም በአውሮፕላንም እንጓዛለን። መሪው ኮምፓስ ነው። ከአንዱ ከተማ ወደ ሌላ ከተማ ለመሄድ መሬት ላይ የተዘረጋልን የተሰራ መንገድ ነው። ከመሬት ከአንዱ ዓለም ወደ ሌላው ዓለም፣ ከመሬት ወደ ገነት፣ ከገነት ወደ መንግስተ ሰማያት ለመሄድም መንገድ አለ። መንገዱ ሃይማኖት ነው። መንገዱ በሃይማኖት የምናከናውነው ክርስቲያናዊ ስነ ምግባር ነው። መንገዱ በሃይማኖት የምንፈጽማቸው መንፈሳዊያን ምስጢራት ናቸው። እና መንገድ እየተባለ በቅዱስ መጽሐፍ የሚጠራው ሃይማኖት ቁጥር 1 ይሰጠዋል። በሃይማኖት ውስጥ ያለው የተሰራው ሕግ ቁጥር 2፣ ከዚያ ደግሞ ከሕጉ ጋር አብሮ የተሰራው ስርዓት ቁጥር 3። ሃይማኖት፣ ሕግ፣ ስርዓት፣ አምልኮተ እግዚአብሔር ወደ እግዚአብሔር መንግስት የሚያደርሱ መንገዶች ናቸው። መንፈሳውያን ምስጢራት ወደ እግዚአብሔር የሚያደርሱ መንገዶች ናቸው። ቁጥር 1 መንገድ ተብላ የተጠራችው ሃይማኖት ናት።
የቀደመችው መንገድ ብሏታል። መልካሚቱ መንገድ ብሎም በአራተኛ ነጥብ አስቀምጧል። መልካሚቱ መንገድ ወዴት እንደሆነች እወቁ ብሎናል። እየተማርን ያለነው ይቺ መልካሚቱ መንገድ ወዴት እንደሆነች ለማወቅ ነው። ለማወቅ መማር ያስፈልጋል ከሚያውቁት። አሁን ያለነው መምህራን ከኛ በፊት ከነበሩት መምህራን ተምረን፣ ከኛ በፊት የነበሩ መምህራን ደግሞ ከነሱ በፊት ከነበሩ መምህራን ተምረው በተጻፈላቸውም በተረዱትም መሰረት እያስተማሩ እስካሁን ድረስ ደርሰዋል። እኛም ከነሱ የተማርነውን እናስተምራችኋለን። እናንተን ብቻ አይደለም፣ ራሳችንንም በዚህ የሕይወት ቃል በምንናገረው ቃል እያስተማርን እንኖራለን። አብረን በዚህ ትምህርት በዚህ ሃይማኖት እግዚአብሔር የሚሰጠውን ጸጋና ዋጋ ለማግኘት በተስፋ እንኖራለን እና የነፍስን እረፍት ለማግኘት የቀደመችውን መንገድ በቀደመችው መንገድ ላይ መቆም፣ እሷንም መመልከት ማለት ማስተዋል፣ መረዳት፣ በዚያች በቀደመችው መንገድ መጓዝ እጅግ አስፈላጊ እንደሆነ ነብዩ በሚገባ ገልጾታል። ከዛ በእርሷ ላይ ሂዱ ነው የሚለን። በእርሷ ላይ ሂዱ። ኦርቶዶክሳዊ ተዋህዶ ሃይማኖት ማንም የሚቀድማት ሃይማኖት እንደሌለ የታወቀ ነው። ነቢያትም ይዘዋት የኖሩት ሃይማኖት ናት። መላእክትም እየተጠቀሙባት በቅድስና እየኖሩባት ያለች ሃይማኖት ናት። በሐዲስ ኪዳን ውስጥ የመላእክት ምስክርነት በጌታችን ጽንሰትም በልደቱም ላይ በትንሣኤውም በዳግም ምጽአቱም በእርገቱም ላይ የመላእክት ምስክርነት እንዴት እንደነበረ ባለፈው በክፍል 2 ትምህርታችን ላይ አይተናል። መላእክትም ሃይማኖታችንን አልመሰረቱልንም፣ ነቢያትና ሐዋርያትም ሃይማኖታችንን አልመሰረቱልንም። ስለዚች ሃይማኖት ግን ሁለቱም መላእክትም ቅዱሳን ነቢያትና ሐዋርያትም ምስክርነት ሰጥተዋል። ያንን ተመልክተናል። እና ስለዚህ ከዚች በፊት የነበረ ሃይማኖት የለም። ይቺ የቀደመችው ሃይማኖት መላእክትም የያዟት ነቢያትና ሐዋርያትም የያዟት ኦርቶዶክሳዊት ተዋህዶ ሃይማኖት ለመሆኗ ምንም ጥርጥር የለንም። ማስረጃ ካስፈለገ በብዙ መልኩ ከብሉይ ኪዳን ከአዲስ ኪዳን ማስረጃ ማቅረብ ይቻላል። በአይን የሚታዩ ቅዱሳት ስዕላትም ቅዱሳት መጻሕፍትም ብዙ አሻራዎችም ለዚህ ማስረጃ መሆን የሚችሉ መቅረብ ይችላሉ። ባጭሩ ግን የቀደመችው መንገድ ኦርቶዶክሳዊት ተዋህዶ ሃይማኖት መሆኗን ሁላችንም እናምናለን። ለዚህ ምንም ጥርጥር የለንም። ሰው ሰራሽ ሃይማኖት አይደለችም። ሰው የመሰረታት ሃይማኖት አይደለችም። በዚህ በሙሉ ልባችን እናምናለን። እህቶች ወንድሞቼ፣ የነብዩ ምክር እጅግ ደስ የሚል ምክር ነው። መጨረሻ ላይ ውጤቱ ምን ይሆናል? በመንገዲቱ በዚች በኦርቶዶክሳዊት ተዋህዶ ሃይማኖት ብንቆም፣ እሷንም ብንመለከት፣ የቀደመችውን መንገድ ብናውቅ፣ መልካሚቱ መንገድ ወዴት እንደሆነች አውቀን በእርሷ ላይ ብንሄድ ምን እናገኛለን ለሚለው መጨረሻ ላይ ያስቀመጣት ነጥብ ለነፍሳችሁ እረፍትን ታገኛላችሁ ነው ያለው። ለነፍሳችሁ እረፍትን ታገኛላችሁ። በጣም ደስ የሚለኝ ቃል ነው። ደስ የሚለኝ ምክር ነው። ይቺ ሃይማኖት በብዙ መንገድ ተገልጻለች። መልካሚቱ መንገድ ብሎ ነው እዚህ ነብዩ የገለጻት። መልካሚቱ መንገድ ለምንድን ነው መልካሚቱ መንገድ ብሎ የገለጻት ለሚለው፣ አንደኛ ጽኑ መሰረት ያላት ርትዕት የቀናች ስለሆነች ጽኑ መሰረቷ ክርስቶስ ነው። ሁለተኛ ለቅዱሳን አንድ ጊዜ የተሰጠች ፍጽምት ስለሆነች ለቅዱሳን መላእክት፣ ለቅዱሳን ሰዎች፣ ለቅዱሳን ነቢያትና ሐዋርያት አንድ ጊዜ ፍጽምት ሆና የተሰጠች ወይም የተሰጠች ፍጽምት የሆነች ፍጹምም የምታደርግ ሰውን ፍጹም የምታደርግ መልአክንም ፍጹም የምታደርግ ለፍጹምነት የምታበቃ በመሆኗ ፍጽምት የሚል ቋንቋ ተቀጽሎላት በሐዋርያው በይሁዳ ተጽፎላት እናነባለን። ለቅዱሳን አንድ ጊዜ ፈጽማ ስለተሰጠች ሃይማኖት እንድትጋደሉ እለምናችኋለሁ የሚል እጽፍላችኋለሁ የሚል ቋንቋ ተነቦልናል፣ ተጽፎልናል። ይሁዳ 1:3 ላይ ነው። ሁለተኛ ከሁሉ ይልቅ በተቀደሰች ሃይማኖት ራሳችሁን ለማነጽ ትጉ ብሎ ደግሞ እዛው ላይ አብሮ ይነግረናል። ከሁሉ ይልቅ የተቀደሰች ከሁሉ ይልቅ የከበረች ሃይማኖት ናት ኦርቶዶክሳዊ ተዋህዶ ሃይማኖታችን። ይቺ ሃይማኖት ናት እንግዲህ የነፍስን እረፍት የምታስገኘው። ስለዚህ በሃይማኖት ከሚገኙ ጥቅሞች ውስጥ ነብዩ ኤርሚያስ ያስቀመጠልን ጥቅም የነፍስን እረፍት ማግኘት ነው።
ይሄ ደግሞ በምንም አይነት ገንዘብ የማይገዛ ነው። ይሄ ሶስተኛው ጥቅም ነው፣ የነፍስ እረፍት። አራተኛው እግዚአብሔርን ደስ ማሰኘት የሚቻለው በሃይማኖት ነው። ከዚህ በፊትም ይሄ ጥቅስ ይነገረናል፣ ሁልጊዜም ሊነገረን ይገባል። ዕብራውያን ምዕራፍ 11 ቁጥር 6 ላይ የተጻፈ የቅዱስ ጳውሎስ ምክር ነው፣ ለዕብራውያን ወገኖቹ የጻፈው ነው። ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። አንድ ሰው በመጀመሪያ እግዚአብሔር እንዳለ፣ ሲቀጥል ደግሞ ለሚያምኑት ዋጋን እንደሚሰጥ፣ በሕጉ በአምልኮቱ ለሚጸኑት፣ እርሱን በማመን ለሚጸኑት፣ በትእዛዙ ለሚጸኑት እግዚአብሔር ዋጋን እንደሚከፍል ያምን ዘንድ ያስፈልገዋል ይለናል። ይሄ ቅድመ ሁኔታ ነው። መጀመሪያ እግዚአብሔር እንዳለ ማመን ማለት ሕልውናውን፣ መግቦቱን፣ ዓለምን መፍጠሩን፣ የዓለም ባለቤትነቱን ማመን ቁጥር አንድ ቅድሚያ ተሰጥቶታል። ከዚያ ደግሞ ለሚያምኑት ዋጋ የሚከፍል መሆኑ፣ ሃይማኖት ዋጋ የሚሰጥበት ነው። ሃይማኖት ዋጋ የሚከፈልበት ነው። ስለዚህ ዋጋ ደግሞ ያለ ዋጋ አይገኝም። ለሃይማኖት ዋጋ መክፈል ደግሞ ከመላእክትም ከሰዎች የሚጠበቅ ነው። መላእክት ከዚህ በፊት ትልቅ ዋጋ ከፍለዋል። ዲያብሎስንና ፍላጎቱን ክህደቱን ተዋግተው አሸንፈዋል። ርኩስ የሆነውን ሐሳቡንና ርኩስ የሆነውን ዓላማውን በእግዚአብሔር ላይ ያነሳውን አመጽ፣ ክህደት ተዋግተው ድል ነስተዋል። ይህ እንግዲህ መላእክት የገጠማቸውን ፈተና በተመለከተ በዮሐንስ ራእይ ምዕራፍ 12 ላይ የተጻፈልን ቅዱስ ሚካኤልና ሰራዊቱ ዘንዶውን ተዋጉት ብሎ ወንጌላዊ የጻፈልን ቃል የሚያስረዳን እውነት ነው። የዛሬው ዕለት ደግሞ የቅዱስ ሚካኤል በዓል በዓመታዊ በዓልነት የሚታሰብበት ነው። በረከቱ በሁላችንም ላይ ይደር። መልአኩ ቅዱስ ሚካኤል ሰራዊተ መላእክትን ይዞ ዲያብሎስንና ሐሳቡን፣ ዲያብሎስንና ዓላማውን፣ ክህደቱን ድል እንዳደረገ እኛም የመላእክትን አለቃ ቅዱስ ሚካኤልን፣ የእሱን ሰራዊት ቅዱሳን መላእክትን፣ ቅዱሳን ነቢያትና ቅዱሳን ሐዋርያትን አባቶቻችንን ይዘን በእነሱ ጸሎት ተረድተን ታግዘን ክህደትን፣ የዲያብሎስ ፍላጎትን፣ የዲያብሎስ ዓላማን ድል ማድረግ እንድንችል የቅዱስ ሚካኤል አምላክ እግዚአብሔር ይርዳን እና እግዚአብሔርን ደስ ማሰኘት ትልቅ መታደል ነው። እግዚአብሔርን ደስ ስናሰኝ እኛም ደስ የምንሰኝበትን ነገር እናገኛለን። ምን ማለት ነው? እግዚአብሔርን ደስ ማሰኘት ማለት በእግዚአብሔር በሙሉ ልብ ተማምኖ እግዚአብሔርን አስደስቶ ዋጋ ማግኘት ነው። በእግዚአብሔር ሕግ መመራት ነው። እግዚአብሔር በሰጠን ሃይማኖት ጸንቶ መገኘት ነው። እግዚአብሔርን ደስ ማሰኘት የሚቻለው በዚህ መንገድ ነው። ትክክለኛ ሃይማኖት፣ ትክክለኛ ስነ ምግባር ባለው ሰው ባለው መልአክ እግዚአብሔር ይደሰታል። በትክክለኛ ሃይማኖት ጸንቶ ትክክለኛውን ስነ ምግባር ሰርቶ በሚኖር መልአክና ሰው እግዚአብሔር እንደሚደሰት በረከቱን፣ ጸጋውን፣ ክብሩን፣ ተድላውን፣ ደስታውን በሙሉ ለእንደዚህ አይነት ሰውና መልአክ እንደሚያካፍል ቅዱስ መጽሐፍ በእርግጠኝነት አስረግጦ ይነግረናል። ይህንን እናውቃለን። እና ስለዚህ ሐዋርያው የሃይማኖት አባቶችን የሃይማኖት እናቶችንና ወንድሞችን እያነሳ እያወሳ በእምነት እነሱን እንድንመስል በሚያስተምርበት ጽሑፉ ላይ ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። እነ ኖህን እያነሳ ኖህ እግዚአብሔር ወደፊት አመጣዋለሁ ብሎ ስለተናገረው መዓት ተረድቶ አስቀድሞ ከ120 ዓመት በኋላ ማየ አይህ ይዘንማል ብሎ እግዚአብሔር ስለተናገረው ነገር ይሆን ይሆን አይሆን ይሆን ብሎ ሳይጠራጠር በፍጹም ልብ አምኖ ስላልሆነው ነገር በፍጹም ልብ አምኖ እግዚአብሔር ባዘዘው መሰረት መፍትሄው መርከብ መስራት ነው ብሎ ሲያዘው መርከብ እየሰራ ቤተሰቡን በስርዓት እየመራ በነዛ ኃጥአን መካከል በጽድቅ እየኖረ እግዚአብሔርን አስደስቶ በሃይማኖት ጸንቶ የጽድቅ ወራሽ በሃይማኖት የሚገኘው ክብር ወራሽ ለመሆን በቅቷል ብሎ ይነግረናል። ዛሬ እንኳን ሳይሆን እየሆነ ስላለው ነገር እንኳን ሲነገረው የሚጠራጠር ትውልድ ያለበት ዘመን ላይ ነን ያለነው። ስለሆነው ነገር ማለት ስለሆነው አሁን ክርስቶስ ተወልዷል፣ በመስቀል ተሰቅሏል፣ ሞታችንን በስጋ ተቀብሎ የራሱን ሕይወት ለኛ አድሏል። ልንሄድበት የሚገባንን መንገድ ሁሉ አሳይቷል።
ይሄ የሆነ ነገር ነው። የሆነውን ነገር ስንነግረው ለመቀበል የተቸገረ ትውልድ ላይ ደርሰናል። ኖህ ግን ስላልሆነው ነገር፣ ወደፊት ስለሚሆነው፣ ስላልተፈጸመው ግን ወደፊት ስለሚፈጸመው ነገር እግዚአብሔር የተናገረውን ቃል እንደሚፈጽም አውቆ በእምነት መርከብ መስራትን ጀመረ ነው የሚለን። ይህም የሚደንቅ እምነት ነው። በዚህ እምነቱ ተመስክሮለታል። በዚህ እምነቱ የጽድቅ ወራሽ ሆኗል። በዚህ እምነቱ ለዓለም ይህንን ሕዝብ አሁን ያለውን ትውልድ አትርፏል። ነቢያት፣ ሐዋርያት፣ ድንግል ማርያም፣ ሌሎቹም ቅዱሳን የተገኙበት ሐረገ ትውልድ በዚህ ሰው ምክንያት የተገኘ ሐረገ ትውልድ ነው። እና አብርሃም ከዚህ ሰው በኋላ የተገኙ የእግዚአብሔር ወዳጆች ናቸው። ይህ ሰው ቀድሞ በዚያ በክፉ ትውልድ መሃል እግዚአብሔርን አምኖ የእግዚአብሔርን ቃል ተከትሎ ሕይወቱን ባይመራ ኑሮ ሰው የሚባል አካል በምድር ላይ አይተርፍም ነበረ እና ስለዚህ እንደዚህ የመሳሰሉ ቅዱሳን የተጠቀሙት በሃይማኖት ነው እና እግዚአብሔርን ደስ አሰኝተው ነው። እግዚአብሔርን ደስ ማሰኘት የሚቻለው በሃይማኖት ጸንቶ መልካም ምግባር ሰርቶ ነው እያለ ሐዋርያው ይመክራል። አምስተኛው የሃይማኖት ጥቅም ከክፉ ሁሉ መዳን በብሉይም በሐዲስም የተጻፈ ነው። በሃይማኖት የጸና ሰው ከሚፈራው ከሚያስፈራው ከክፉ ነገር ሁሉ እንደሚድን ቅዱስ መጽሐፍ ይነግረናል። ጌታችን ያዳናቸው ሰዎችን በቀላሉ ማየት ለዚህ ይጠቅመናል። ከክፉ ሁሉ ነው የሚለው። ከክፉ ሁሉ ልብ ብለን ይሄንን ብንከታተል በጣም ይጠቅመናል። የሉቃስ ወንጌል ምዕራፍ 7 ቁጥር 5 ላይ፣ የሉቃስ ወንጌል ምዕራፍ 8 ቁጥር 48 ላይ፣ ምዕራፍ 17 ቁጥር 19 ላይ የተጻፉ ቃላት አሉ። እምነትህ አድኖሃል ተብሎ የተጻፈለት ሰው ሉቃስ ምዕራፍ 17 ቁጥር 19 አንድ ሰው እናገኛለን። እምነትህ አድኖሃል፣ በሰላም ሂድ። አይነ ስውር የነበረ ሰው ነው። የዳዊት ልጅ ሆይ ማረኝ እያለ ጮኸ። ምን ላደርግልህ ነው የምትፈልገው ብሎ መለሰለት። አይ ዘንድ ነው፣ ብርሃን እንድትሰጠኝ ነው የሚል ምላሽ ሲሰጠው እንደ እምነትህ ይደረግልህ አለው። ወዲያው አይኑ ቦግ ብሎ በራለት። ከእግሩ ስር ወድቆ ሲያመሰግን እምነትህ አድኖሃል በሰላም ሂድ አለው። እሱ ግን ወደ ኋላ መመለስ አልፈለገም፣ ተከተለው ነው የሚለው። ከዚህ በኋላ ብርሃን ከሆንከው ሕይወት ከሆንከው ካንተ መለየት አልፈልግም። ከ72ቱ አርድእት ውስጥ አንዱ ሆኖ ተቆጥሯል። ይሄ ሰውዬ የአይን ምስክር ሆኖ ይኸው አይኔን ያበራልኝ ሕይወት የሰጠኝ ብርሃን የሰጠኝ እሱ ስለሆነ ከእሱ አልለይም ብዬ ይኸው ተከትያለሁ እያለ ወንጌልን እየመሰከረ በሰማዕትነት ያረፈ ከ72 አርድእት ውስጥ አንዱ የሆነ ሰው ነው። ይህ ብቻ አይደለም። የልብሱን ጫፍ ብቻ ብዳስስ እድናለሁ ብላ ያመነች አንዲት ሴት በማቴዎስ ወንጌል ምዕራፍ 9 ቁጥር 22 ላይ ታሪኳ የተጻፈላት 12 ዓመት ሙሉ ደም ይፈስባት የነበረች ሴትም የልብሱን ጫፍ ብቻ ነክታ ደሟ እንደደረቀላት፣ ደዌዋ እንደተፈወሰላት፣ በሽታዋ እንደተወገደላት ወንጌላዊ ማቴዎስ ይነግረናል። አሁን እንዲህ አድርጋ ተደብቃ ነበር ይህንን ያደረገችው። ጌታችን ያውቃል። ከሰው መደበቅ ይቻላል፣ ከእግዚአብሔር መደበቅ ግን አይቻልም። ከሰው የሆነ ነገር ሰርቆ መውሰድ ይቻላል። ከእግዚአብሔር አዳኝነት ግን ተአምራቱን ሰርቆ መውሰድ አይቻልም። እና ከዳነች በኋላ በልቧ አምና መጥታ የልብሱን ጫፍ ብቻ ነክታ ከዳነች በኋላ ወደ ኋላ ስትል የልብሴን ጫፍ የነካው ሰው ማን ነው ብሎ ጌታችን ጠየቀ ይላል። እንዴ የሁሉ ሰው እያጋፋህ እየተከተለህ ነው። እንዴት በዚህ ሁሉ ሰው መሃል ሆነህ የልብሴን ጫፍ ማን ነካ ትላለህ? የትኛው እንደሆነ እናውቃለን የሚል ምላሽ ሰጡት ሐዋርያት። አይደለም፣ ኃይል ከኔ ሲወጣ አውቄያለሁ፣ የልብሴን ጫፍ የዳሰሰ ሰው አለ ማለት በሃይማኖት የዳሰሰ በጽኑ እምነት የዳሰሰ ሰው አለ። ይሄንን እሱ ያውቀዋል። ራሷ እንድትመሰክር ፈልጎ ነው። አይ አልተደበቅኩም፣ እንግዲህ ማምለጥ አልቻልኩም ልናገር ብላ እየተንቀጠቀጠች እየፈራች እኔ ነኝ ጌታ ሆይ 12 ዓመት ሙሉ ደም ይፈስብኝ ነበረ፣ ከሰው ተገልዬ ነበር የምኖረው እና የልብስህን ጫፍ ብቻ ከነካሁ እንደምድን አምኜ መጥቼ ነካሁኝ፣ ይኸው ደሜ ቀጥ አለ ተፈወስኩኝ ብላ ምስክርነት ሰጠች። ልጄ እምነትሽ አድኖሻል አለ። እምነትሽ አድኖሻል። ልብ በሉልኝ፣ ከዚህ በፊት አይነ ስውሩ ነው ከእምነት የዳነው፣ በእምነት የዳነው ዓይኔን ያበራልኛል ብሎ አመነ፣ አበራለት። የልብሱን ጫፍ ብቻ ከዳሰስኩ እድናለሁ ብላ አምና መጣች። የልብሱን ጫፍ ዳሳ አመነች፣ ማነው ዳነች። የልብሱን ጫፍ ዳሳ ይፈስባት ከነበረው ደም ዳነች። ቀጥ አለላት፣ ቆመላት። ብዙ ጊዜ የምትሰሙት ነው። ግን ለሁለቱም የተሰጣቸው ምላሽ እምነትሽ አድኖሻል፣ እምነትህ አድኖሃል። ግን መስረቅ ስለማይቻል፣ ሰርቆ ማምለጥ ስለማይቻልም፣ ተአምራቱን እግዚአብሔር የሚደረገውን ተአምራት በሙሉ ስለሚያውቅ መመስከር ስላለባት፣ በአንደበቷ መናገር ስላለባት ማን ነው ብሎ ጠይቆ፣ እንደማያውቅ ሆኖ ማን ነው ብሎ ጠይቆ ራሷ እንድትናገር አድርጓታል። ግን ምላሹ ላይ እምነትሽ አድኖሻል። እሷ የዳነችው ከሚፈስ ደም ነው። ወንዱ የዳነው ደግሞ ከአይነ ስውርነት ነው። ሌሎችም ከልዩ ልዩ በሽታ ድነዋል። ይሄ ምን ያሳያል ከተባለ ሃይማኖት ያለው ሰው ከማንኛውም በሽታ ከማንኛውም ክፉ ነገር እንደሚድን ነው። ከክፉ ሁሉ ይድናል። ጸሎትም ስንጸልይ ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ መከራ ስጋ ወደ መከራ ስጋ አታግባን፣ አላ አድነን እምኩሉ እኩይ፣ ከክፉ ሁሉ አድነን እንጂ ብለን እንጸልያለን። እግዚአብሔር ከክፉ ሁሉ እንደሚያድነን አምነን ነው እንደዚህ ብለን የምንጸልየው። እግዚአብሔር ከክፉ ሁሉ አምነን ከክፉ ሁሉ እንደሚያድነን አምነን ካልጸለይን መዳን አንችልም። ስለምናምን ግን እንደሚያድነን እርግጠኞች ስለሆንን አምነን እንጸልያለን። እና ስለዚህ ሃይማኖት ከክፉ ሁሉ ለመዳን የሚያግዝ የሚረዳ መሳሪያ እንደሆነ ቅዱስ መጽሐፍ ይነግረናል። ስለዚህ ከክፉ ሁሉ ለመዳን፣ ክፉ ምንድን ነው? መከራ ስጋ፣ መከራ ነፍስ፣ ክህደት፣ ጥርጥር፣ ክፋት፣ በጠቅላላ በክህደት፣ በጥርጥር፣ በክፋት ከሚገኘው ከሚመጣው ውጤት ሞት፣ ከነዚህ ሁሉ ለመዳን ሃይማኖት ያስፈልጋል። እና ከክፉ ሁሉ አድነን እንጂ፣ ከመከራ ስጋ ከመከራ ነፍስ አድነን እንጂ፣ ከደዌ ስጋ ከደዌ ነፍስ አድነን እንጂ፣ ከክፉ ሁሉ አድነን እንጂ እና ወደ መከራ ስጋ ወደ መከራ ነፍስ አታግባን እያልን እንጸልያለን። ሃይማኖት ያለው ሰው ነው ይህንን መጸለይ የሚችለው። እንግዲህ አምስተኛው ነው ይሄ ከክፉ ሁሉ ለመዳን ሃይማኖት ያስፈልጋል የሚለው። ሃይማኖትሽ አድኖሻል፣ ሃይማኖትህ አድኖሃል፣ እምነትሽ አድኖሻል፣ እምነትሽ አድኖሃል፣ እምነትህ አድኖሃል፣ እንደ እምነትህ ይደረግልህ፣ እንዳመንሽ ይደረግልሽ እየተባለ የተነገረላቸው ሰዎች በሙሉ ከክፉ ሁሉ ለመዳን አምነው የመጡ ሰዎች ናቸው። ስድስተኛው መልካሙን ሁሉ ለማግኘት፣ በጣም ደስ የሚለኝ ነገር ነው። ከሃይማኖት ጥቅሞች ውስጥ ስድስተኛውን ተራ ቁጥር ይዞ የምናገኘው መልካሙን ሁሉ ለማግኘት ሃይማኖት አስፈላጊ እንደሆነ ነው። በዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በእኔ አምናችሁ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል ይላል። የምትወዱትን ሁሉ ለምኑ ይሆንላችኋል፣ ይሆንላችኋል። የምትወዱትን ሁሉ የሚለው ቃል ነው እኔ በጣም ደስ የሚለኝ። የምትወዱትን ሁሉ፣ ብዙ የምንወደው ነገር አለ። ስኬት የምንወደው ነገር ነው። በሃይማኖት ጸንቶ መኖር የምንወደው ነገር ነው። መንፈሳዊ ሆኖ የመንፈሳዊው አካል የእግዚአብሔር ማደሪያ ሆኖ መኖር የምንወደው ነገር ነው። የመንፈስ ቅዱስ ጸጋ ማደሪያ መሆን የምንወደው ነገር ነው። በቅዱስ ጋብቻ ተመስርቶ የተቀደሰ ፍሬ ማፍራት የምንወደው ነገር ነው። በነጻነት እግዚአብሔርን እያመለኩ መኖር የምንወደው ነገር ነው። የምትወዱትን ሁሉ ለምኑ። በጣም ደስ የሚለኝ ቃል ነው። የምትወዱትን ሁሉ ምንድነው የምንወደው? እያንዳንዱ ሰው የሚወደው ነገር ይኖራል። ከዝሙት በቀር፣ ከኃጢአት በቀር፣ ከክፉ ነገር በቀር የምንወደውን መልካም ነገር ሁሉ ለምነን እንደምናገኝ በእርግጠኝነት ይነግረናል። ስለዚህ መልካሙን ሁሉ ለማግኘት ሃይማኖት ይጠቅማል። ከዚህ በፊትም የተጠቀሰ አሁንም የምንጠቅሰው መቼም ቢሆን ሊጠቀስ የሚገባ የማርቆስ ወንጌል ምዕራፍ 11 ቁጥር 24ም ተመሳሳይ ቃል ነው የምናገኘው። የለመናችሁትን ሁሉ እንዳገኛችሁት እመኑ ይሆንላችኋል። ሁሉ የምትለዋ ቃል እዚህም ውስጥ እናገኛታለን። የለመናችሁትን ሁሉ እንዳገኛችሁት እመኑ ይሆንላችኋል። ስለዚህ ሃይማኖት መልካሙን ሁሉ ለማግኘት መልካሙን ሁሉ ለምነን ከእግዚአብሔር ለመቀበል የሚጠቅመን መሳሪያ ነው። ከሃይማኖት ጥቅሞች ውስጥ ስድስተኛው ተራ ቁጥር ይሄ ነው። ምንድነው የምትፈልጉት እናንተ እህቶቼ፣ በስደት ዓለም ያላችሁ፣ በመከራ ያላችሁ ብዙ የምትፈልጉት ነገር እንደሚኖር እርግጠኞች ነን። ከቤተሰባችሁ ጋር በሰላም መገናኘት አንዱ ነው።
ስኬታማ ሆናችሁ ያገኛችሁትን የሰራችሁትን ስራ እግዚአብሔር እንዲባርክላችሁ፣ ሰርታችሁ ለፍታችሁ ያገኛችሁትን ገንዘብ ውጤታማ እንዲሆንላችሁ፣ ቁም ነገር እንዲሰራበት፣ ቤት እንዲሰራበት፣ ትዳር እንዲመሰረትበት፣ ወደፊት ዘላቂ የሆነ እንጀራ እንዲመሰረትበት ፍላጎታችሁ እንደሆነ ይታወቃል። በስጋ በኩል ነው። ይህንንም ብቻ አይደለም የምንፈልገው እኛ፣ ፍላጎታችን ገደብ የለውም፣ ወሰን የለውም፣ ብዙ ነው። መንፈሳዊውና ስጋዊው፣ ሰማያዊውና ምድራዊው፣ መልካም የሆነው መልካሙ ፍላጎታችን ሁሉ እንደሚሳካ እግዚአብሔር እንደሚያደርገው ነግሮናል። ይህንን ምን ያህል እናምናለን ነው ትልቁ ችግር እዚህ ላይ ነው ያለው። እግዚአብሔር የተናገረውን ለመፈጸም ወደኋላ አይልም። የሚያግደው ነገርም የለም። ገደብ የሚጥልበት አካል የለም። በሁሉም ሙሉ ነው። በስልጣንም ሙሉ ነው። በሁሉም ይገኛል። መልካሙን ሁሉ ለማድረግ እግዚአብሔር ዝግጁ ነው። መልካሙን ሁሉ ለማግኘት እኛ ምን ያህል እናምናለን፣ ምን ያህል እንጸልያለን የሚለው ነው ጥያቄ የሚሆነው እንጂ እና መልካሙን ሁሉ ለማግኘት ሃይማኖት መሰረታዊ ጉዳይ ነው። የምትወዱትን ሁሉ ለምኑ ይሆንላችኋል፣ የለመናችሁትን ሁሉ እንዳገኛችሁት እመኑ ይሆንላችኋል። ይኸው ሃይማኖትና ጸሎት ምንም የማይነጣጠሉ ጉዳዮች ናቸው። ያላመነ ሰው ሊጸልይ አይችልም። ያላመነ ሰው በጸሎት ይህንን አገኛለሁ ብሎ ተስፋ ሊያደርግ አይችልም። እና ስለዚህ ሃይማኖት መልካሙን ሁሉ ለማግኘት የሚጠቅም መሳሪያ ነው። ሰባተኛው ነጥብ በወንጌላዊ ዮሐንስ የተቀመጠልን ዓለምንና ክፋቷን ለማሸነፍ የምንይዘው ትልቅ መሳሪያ እንደሆነ ነው። ዓለምን የሚያሸንፈው እምነታችን ነው ይላል። ዓለምንና ክፋቷን ለማሸነፍ ይጠቅመናል። ምን? ሃይማኖት። ሰባተኛው ጥቅም ነው ይሄ። ዓለም ምንድናት? ዓለም ውስጥ ያለው ክፉ ምኞት፣ ክፉ ፍላጎት፣ ክፉ ሐሳብ፣ ክፉ ተግባር እኛን እየጎተተ የዲያብሎስ ባሪያ የሚያደርገን፣ የሞት ባሪያ የሚያደርገን ክፉ ነገር ሁሉ ማሸነፍ እንችላለን። በምን? በሃይማኖት። ዓለምን የሚያሸንፈው እምነታችን ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ የዮሐንስ መልእክት ነው ይሄ። አንደኛ፣ ሁለተኛ፣ ሶስተኛ መልእክቶች አሉት። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ዓለምን የሚያሸንፈው እምነታችን ነው። ከእግዚአብሔር የተወለደ ዓለምን ያሸንፋል። ሰው ከእግዚአብሔር መወለድ የሚችለው በሃይማኖት ጸንቶ ነው፣ በሃይማኖት ነው። ያለ ሃይማኖት ከእግዚአብሔር መወለድ እንደማይቻል ቅድም ተመልክተናል። ከእግዚአብሔር የተወለደ ደግሞ ዓለምን ያሸንፋል ብሎናል። ዓለምን ያሸንፋል ሲባል ኃጢአትን ያሸንፋል፣ ክፋትን ያሸንፋል፣ የዲያብሎስ ፍላጎትን ያሸንፋል። ሰውን ለኃጢአት፣ ለክፋት፣ ለባርነት፣ ለሞት ከሚዳርጉት ነገሮች ሁሉ ያመልጣል። እነዚህን ሁሉ አሸንፎ ማምለጥ ይችላል። ይሄ የቅዱስ ዮሐንስ ምስክርነት ነው። ዓለምን የሚያሸንፈው እምነታችን ነው ይላል። እና ስለዚህ ሃይማኖት ዓለምን እና ግስንግሱን ነገር፣ የኃጢአትን ፍላጎት፣ ለኃጢአት የሚዳርገንን ነገር ሁሉ የምናሸንፍበት ወሳኝ መሳሪያ፣ ወሳኝ ኃይልና ትጥቅ እንደሆነ ወንጌላዊ ዮሐንስ ነግሮናል። በዚህ ጸንተን በሃይማኖት ሆነን ዓለምን አሸንፈን የእግዚአብሔርን ርስትና መንግስት እንድንወርስ ፈጣሪያችን እግዚአብሔር በምሕረት በቸርነት በረድኤት አይለየን። ቅዱሳን አባቶቻችንን በሃይማኖት እስከ መጨረሻ ድረስ እንዳጸና እኛንም ያጽናን። በምሕረቱ በቸርነቱ በድንግልናቱም ቃል ኪዳን ሁልጊዜ አይለየን። ሰምቶ ከመጥፋት፣ አምኖ ከመካድ፣ ጸድቆ ከመኮነን፣ ጀምሮ ከማቋረጥ ፈጣሪያችን እግዚአብሔር ይሰውረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።